የሃይማኖት አባቶች፣ ታዋቂ ሰዎች፣ ሽማግሌዎች ለሽምግልና ሲሄዱ በህወሓት መራሹ የአገዛዝ ስርዓት ልዩ ኃይሎች ከነ ምናምናቸው አልቀረም ተፈትሸው እንዲገቡ ነው የተደረጉት። እነዚህ የሰላም እናቶች ባጠባነው ጡታችን፣ ባዘልናችሁ ጀርባችን፣ ስለ ሀገር ስትሉ፣ ስለ እናት ስትሉ ተፋላሚ ኃይሎች ልጆቻችንን አታሳጡን፣ በግራና በቀኝ ሞት ይብቃ ብለው ተንበርክከው ያቀረቡት ጥሪ ነው። አገር እኮ የሃይማኖት አገር ነው። አገር እኮ ባህል አለ። አገር እኮ ነውር ያውቃል። ይህንን ሁሉ ነገር በአንዴ ጥሰው እንዲህ በአደባባይ ሲያወሩ እኚህ ሰው በእርግጥ የህይወት ዘመናቸው ቆይታቸው በውትድርና ያሳለፉ ናቸው። ምናልባት ጥይት ለመተኮስ ይጨክኑ ይሆናል። እንዲህ ግን ማህበራዊ እሴትን፣ ባህልን፣ ሽምግልናን፣ ሃይማኖትን የነበረውን እንዳልነበር አድርገው አደባባይ ላይ ወጥተው ይህንን ሲሉ እውን እኚህ ሰው ሕሊና ካላቸው ምን ይሰማቸው ይሆን? በሳቸው እብሪት፣ በሳቸውና መሰሎቻቸው አመራሮች እብሪት ምክንያት ለከሸፈው ሽምግልና ማን ነው ተጠያቂ? ለጠፋው ህይወት በሺህ ለሚቆጠሩ ለትግራይ ወጣት፣ ለአማራው፣ ለአፋሩ በግራና በቀኝ ለወደቀው ማን ነው ኃላፊነት የሚወስደው? በጸቡን እኮ በንግግር መፍታት እንችላለን ሲሉ ደብረ ጽዮን ምን ነካቸው? እንዲህ ያለው ቅምጥል የሆነ ንግግር ከየትስ አመጡት? ይህ ቅምጥል የሆነው ንግግራቸው ለትግራይ ህዝብ ምን አተረፈለት? ግላዊ ስለ ምናምን ይህንን ሂሳቸውን ይዋጡት። ግን ይህ መቀበል ይሄን ነገር በዚያ አያበቃም። ምክንያቱም እማንተካው ሲወጥ ጠፍቷል። እንደ ሀገር ብዙ ነገር ሆኗል። ዘግይታችሁ መጣችሁ፣ አሁን ለድርድር ለሽምግልናው ጊዜ አልፏል። እግዚአብሔር ያሳያችሁ። በእግዜር ለምታምኑ አላህ ያሳያችሁ። በአላህ ለምታምኑ ፈጣሪ ያሳያችሁ። በምታመልኩት አምላክ እንዶ ያሳያችሁ። የትዕቢታቸው ልክና ጣሪያ አሁን ላይ የጠሩት ሽምግልና ያው እኔ ብዙውን ጊዜ የምታወቅበት ንግግር አለ። ይሄም ይመዝገብልኝ፣ እሳቸውንም አያተርፍ። አሁንም እዛው ላይ ነው ያለው። ለትግራይ ህዝብ ይህ ህብሪት ምን አተረፈለት? ምን ጠብ ያደረገለት ነገር አለ? ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ የኔ እይታ የተሰኘው መሰናዶ ነው። በዛሬ መሰናዶ ይህም ቆይታ የማደርግበትም ርዕሰ ጉዳይ ቅምጥሉ የደብረ ጽዮን ንግግርና የትግራይ ህዝብ ሰቆቃ የተሰኘ ነው። በዚህ ርዕሰ ጉዳይ ላይ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩኝ እጅግ አድርጌ በላቀ ሁኔታ እጋብዛችኋለሁ። ወደ ዋናው የዶክተር አብይን የቅምጥል ንግግርን አስመልክቶ ቆይታ ከማድረጋችን በፊት አሁናዊ ሁኔታ የሰሜኑ የሀገራችን ጦርነት ምን ይመስላል የሚለውን ነገር በመጠነኛ መልኩ ለማየት ሞክራለሁ። እንግዲህ ያው ከሰሞኑ እንዳየነው ከሆነ የድርድሩ በደቡብ አፍሪካ ይካሄዳል። ያው በደቡብ አፍሪካ የግራና ቀኝ ተደራዳሪዎች በመንግስትም እንዲሁም በህወሓት አማጽያኖች በኩል የተወከሉ ሰዎች በቦታው ይገኛሉ። በእርግጥ ከዚህ ውክልና ጋር በተያያዘ በተለይ አፋር፣ አማራ በዚህ በጦርነቱ ላይ ከፍተኛ የሆነ ተሳትፎ የነበራቸው እንዲሁም በጦርነቱም ሰብአዊ፣ ማህበራዊ፣ ኢኮኖሚያዊ ቀውስም ጭምር የደረሰበትም አካባቢዎች ናቸው። ይህም ከመሆኑም አንጻር በውክልናው በዚህ በድርድሩ ላይ ልንሳተፍ ይገባል በሚልና ከዚህ ጋር ተያያዥ በሆኑ ጉዳዮች ላይ በሰፊው ውይይቶችና ንግግሮች እየተካሄደ ነው ያለው። እንዲሁም ደግሞ ይህ ድርድር ምን ያህልስ ውጤት ያመጣል የሚልም ደግሞ የብዙዎችም ጥያቄ ጭምር ነው። ምክንያቱም ይህን ጥያቄ ሰዎች ሲያነሱ ዝም ብለውም አይደለም፣ በግራና በቀኝ በኩል እየተስተዋለ ያለ ነገር አለ። ምናልባት እንግዲህ የብዙዎች ጥረት የብዙዎች ልመናና ትጋት እንደው ሰምሮም ደግሞ ይሄ ድርድር ውጤት እንዲያመጣ የብዙዎች መልካም ምኞት ነው፣ የኔም ጭምርም ነው። ይህ በእንዲህ እንዳለ ግን ያው ለዛሬ ከእናንተ ቆይታ የማደርግበት ቅምጥሉ የደብረ ጽዮን ንግግርና የትግራይ ሕዝብ ሰቆቃ የሚል ነው። ምክንያቱም ያው መግቢያ ላይ እንደገለጽኩላችሁ ይኸው በግራና በቀኝ ደቡብ አፍሪካ እስከ እሁድ ድረስ ይቆያል በተባለው ድርድርና የሰላም ንግግር ሂደት እንዳለ ሆኖ ዶክተር ደብረ ጽዮን ከወደ መቀሌ ፉከራ አይሉት ሽለላ ወይ ሽምግልና መጠየቅ አይሉት ምን መላቅጡ የጠፋበት ንግግር አድርገዋሉ። ይህንን ንግግራቸውን አስመልክቶ ነው ቆይታ የምናደርገው። ምናልባት የድርድር ውጤቱ ምን ይዞ ይመጣል ተብሎ በሚጠበቅበት ወቅት የህወሓት አማጽያን መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል ትግራይ ውስጥ የገባ አይወጣም፣ ጠላቶቻችን ይቀበራሉ በማለት እንዲሁም አያይዘው ለአማራ፣ ለአፋር፣ ለኤርትራም ህዝብም ያደረጉት ጥሪ አለ።
ይህን አስመልክቶ እንግዲህ ነው ዛሬ ከእናንተ ጋር ቆይታ የማደርገው። በእርግጥ እስኪ እሳቸውስ ምን ብለዋል የሚለውን አጠር ያለች ቪዲዮ አለ። እሱን ተመልክተን በእሳቸው ንግግር ዙሪያ ላይ የማካፍላችሁ ሀሳብ ይኖራል። እስኪ እሳቸው ንግግር አዳምጡት።
አለን።
ዓላማ በሌለው ጦርነት እየተሳተፉ ከንቱ ሞት እየሞቱ ያሉት የአማራ ወጣቶች ከዚህ ድርጊታቸው እንዲታቀቡ ያሳሰቡት ዶክተር ደብረጽዮን ገብረ ሚካኤል ችግሮች ቢኖሩ እንኳን ከትግራይ ሕዝብ ጋር በመነጋገር መፍታት የሚችሉ ጉዳዮች ናቸው ብለዋል።
መንእሰይ ኣምሓራ ኣብ ትግራይ ዝሞተሉ ምክንያት እንታይ እዩ? ንምንታይ? እንታይ ንምግባር? ህይወት ብኸንቱ ንምንታይ ይፈስስ?
የአማራ ወጣት ዓላማ በሌለው ጦርነት እየተሳተፈ ህይወቱን በከንቱ ለምን ይከፍላል? ፋኖ ሆነ ሌላ ኃይል ምን የሚያጣላ ነገር አለን ብለን ወደ ቤቱ ሂድ ብለን መልሰናል። ወደ ትግራይ ህዝብ አፈሙዝ የሚያቀና ብረት ከአማራ አንጠብቅም። ችግር ካለ መነጋገር፣ ተወያይቶ መፍታት ነው። ሽማግሌዎች አሉን፣ ታሪክ፣ ልምድ፣ ባህልን አለን። ለምን አያልቅም? ለምንድነው ይሄ ሁሉ ጦርነት? ምን ያደረገ ህዝብ ነው? አሁንም ከአማራ ህዝብ ጋር ከሚያጣላን ይልቅ የሚያቀራርበን ይበልጣል። በታሪክ በጥቅም እንቀራረባለን፣ እንጋራለን። ስለዚህ እየተፈጸመ ያለው እልቂት የአማራ ህዝቦች ልታስቆሙትና ወገናችሁን ለሆነው የትግራይ ህዝብ ጋር እንድትሰለፉ ነው ጥሪው የምናቀርበው።
እንግዲህ ተመልካቾቼ እንዳያችሁት የዶክተር ደብረ ጽዮን ንግግራቸው ላይ ከፋኖ ጋር ጸብ የለንም፣ ልዩነትም ካለን እንኳን ሽማግሌዎች አሉን አይደለ እንዴ? ነባር ባህሎች አሉን እኮ፣ ቁጭ ብለን ለመነጋገር ምን የሚጎለን ነገር አለ? መነጋገር እንችላለን። ሽምግልና ባህላችን ነው። ወደኛ ለምን ትተኩሱብናላችሁ? እና መሰል የሆነ ነገርና የሽምግልናን እሴትን አስመልክቶ ያደረጉት ንግግር አለ። እንግዲህ መሰረታዊ የሆነው የዛሬ ከእናንተ ጋር ቆይታ የማደርግበት ይሄ ነው፣ የዶክተር ደብረ ጽዮን ቅምጥል ንግግር። ይሄ እጅግ የተቀማጠለ ንግግራቸውን አስመልክቶ ነው እንግዲህ ቆይታ የምናደርገው። እንዳያችሁት ከሆነ ቪዲዮ ላይ ያው ለሽምግልና የሰጡት ዋጋን አይታችሁታል፣ አሁን ላይ ማለት ነው። ግን ይሄ ከመሆኑ በፊት ምናልባት አሁን ላይ ከፋኖ ጋር ጸብ የለንም፣ ልዩነት ካለን እንኳን ሽማግሌዎች አሉን አይደል እንዴ? ነባር ባህሎች አሉን አለን እንዴ? ቁጭ ብለን ለምን አንነጋገርም? ወደኛ ለምን ትተኩሱብናላችሁ ሲሉ ተሰምቷል። ግን ምን ነበረ ሽምግልና ባህላችን የነበረው? ምናልባት ይሄን በእብሪት የታጀበው የእርሳቸው ንግግር ከዚህ ቀደም ምን ሲባል ነበር? ምን ሲደረግ ነበር? ምንስ እያሉ ነበር? በተለይ ከሽምግልና ጋር በተያያዘ ሁኔታ ምን እያሉ ነበር የሚለውን ነገር ማስታወስ ያስፈልጋል። ዛሬ ላይ ቆመው የህወሓት ሰዎች በሽምግልና ሲለምኑበት የነበረ ሁኔታ ሲታይ በእውነት ያሳዝናል። ምክንያቱም ከዚህ ቀደም የተጣረ ሽምግልና ሂደቶች ነበሩ። ወደ በኋላ የቪዲዮ ማስረጃዎችንም አንዳንድ ሀሳቦችንም እያነሳን ቆይታ የምናደርገው። ምክንያቱም ዛሬ ላይ ዶክተር ደብረጽዮን እንዲህ ሽምግልና ሲማጸኑ ስናይ ከዚህ ቀደም የተጠየቁትን ሽምግልና ተቀብሎ ቢሆኑ ኖሮ አሁን ላይ በግራና በቀኝ በተለይ በትግራይ ሕዝብ ላይ እየደረሰ ያለው በደልና ሰቆቃ ምን ያህል በቆመ ነበረ፣ ምን ያህል ጉዳቶችንን በቀነስን ነበረ። ለረጅም ጊዜ ወሳኝነት ሚና ያላቸው እነዚህ የህወሓት አመራሮች እና አባይ ፀሐዬ በሉት ሌሎችንም በሏቸው ባልሞቱ ነበረ። እነሱም ቢሆን በኢትዮጵያ ፖለቲካ ውስጥ የሚኖራቸው በጎ ሚናን በተወጡም ነበረ። ያህን ሁሉ ነገር ጠፍቶ፣ ያ ሁሉ ነገር ተበላሽቶ፣ ያ ሁሉ እብሪት ተንፍሶ፣ የነሱ እብሪት እንዳለ ሆኖ ደግሞ በተለይ በተለይ የትግራይ ወጣቶች በሺህ የሚቆጠሩ ወጣቶች ህይወት ተገብሮ ይህ አካባቢ እንዲህ ቀውስ ውስጥ ወድቆ አሁን ድረስ ለዓለም ሁሉ መነጋገሪያ መመጻደቂያ ጭምር እስኪሆን ድረስ የተደረሰበትም ሽምግልና ዶክተር ደብረጽዮን የት ዘንግተውት ነው? አሁን ላይ እዚህ ደረጃ መድረስ የለብንም፣ መነጋገር እንችላለን። ሽምግልና እኮ ባህላችን ነው። በመካከላችን እኮ ሽማግሌዎች አሉ። ለምን ትተኩሳላችሁ? በጸቡን እኮ በንግግር መፍታት እንችላለን ሲሉ ደብረጽዮን ምን ነካቸው? እንዲህ ያለው ቅምጥል የሆነ ንግግር ከየትስ አመጡት? ይህ ቅምጥል የሆነው ንግግራቸው ለትግራይ ህዝብ ምን አተረፈለት? ያተረፈለት ነገርም አሁን ከኛ ከኢትዮጵያውያን ራሱ የጉዳቱ ሰለባ ከሆነ ከትግራውያኖችም ባለፈ እኮ ዓለም ሁሉ የታዘበው እኮ ነው። በዚህን ሰዓት ይህንን ፕሮግራም ይህንን መሰናዶ ራሱ ወደ እናንተ በማቀርብበት ጊዜ እንኳን ዓለም ስለዚህ ጉዳይ ተጨንቆ እኮ በግራና በቀኝ ላደራድራችሁ ብሎ እኮ ተቀምጦበት ይህንንም ነገር ደግሞ ውጤት እንዲያገኝ ልመናም ተማጽኖ የሚቻላቸው ሁሉ እያደረጉበት ያሉበት ሁኔታ ነው ያለው። ይህ ሁሉ እስኪሆን ድረስ ደብረ ጽዮን አሁን ላይ የጠየቁት ሽምግልና ትላንትና ለምን ገፉት? ይህንን መጠየቅ ያስፈልጋል።
እንዲህ ያለው ቅምጥልም ንግግርም የትግራይ ሕዝብ፣ የሰብአዊ መብት ተቆርቋሪ ጋዜጠኞች፣ ስለ ትግራይ ሕዝብ ያገባኛል፣ በተለይ በአገራችን በሰሜን ጦርነት በአፋር፣ በአማራ፣ እሱን ተከትሎ በመላ አገራችን እየደረሰ ያለው ማህበራዊ፣ ፖለቲካ፣ ኢኮኖሚያዊ ቀውስ ይመለከተኛል የሚል ሁሉ የእኚህን ሰውዬ ቅምጥል ንግግር በቅጡ በመረዳት አግባብ ያለው ምላሽ ሊሰጥ ይገባል። ምክንያቱም በእርግጥ እሳቸው ዛሬ ይሄንን ይበሉ እንጂ በኢትዮጵያ ለረጅም ዓመት ይዘን የቆየነው ማህበራዊ መሰረታችን አንዱ ለአገር ሽማግሌዎች የምንሰጠው ስፍራ ነው። የሀገር ሕዝብ ከትንሹ የግለሰብና የቤተሰብ ግጭት ጀምሮ እስከ ትልልቅ ህብረተሰባዊ ጉዳዮች ድረስ በሽምግልና የመፍታት ባህልን ያዳበረ ትልቅ ሕዝብ ነን። የተለየ ባህል፣ እምነት፣ ቋንቋ፣ ሃይማኖት፣ የአኗኗር ዘይቤዎች ልዩነት ቢኖረንም እንኳን የህዝቡ በመካከል ለሚፈጠሩ ችግሮች፣ ግጭቶች ሽምግልና እሴት አድርጎ ለዘመናት ኖረናል። ዛሬም እየኖርን ነው። ሆኖም ግን የኢትዮጵያ ህዝብ ለሀገር ሽማግሌዎች ያለውን ዋጋ እንዲያጣ፣ የሽምግልና ጥቅሙ ጥቅመቢስነት እንዲታይ፣ በአደባባይ እንዲሰጣ፣ የሽማግሌ ዋጋ ክብር እንዲታጣ ያደረገው በባለፈው የነበረው የህወሓት መራሹ የአገዛዝ ስርዓት ነው። በተለይ በፖለቲካ ጉዳይ ላይ ብዙ ማንሳት ይቻላል። በ1997ቱ ምርጫን ተከትሎ በእስር ላይ የነበሩ የቅንጅት አመራሮች ፍቺን በተመለከተ ሽምግልና ላይ የተሰራው መንግስታዊ ሸፍጥን ማስታወስ ይቻላል። እንዲሁም ደግሞ የህወሓት መራሹ እዚህ በ4 ኪሎ ቤተ መንግስት ውስጥ በነበረበት ወቅት በተለይ የቁጫ የተለያየ አካባቢ ያሉ፣ የደቡብ አካባቢ ያሉ ሰዎች ለሚያነሷቸው ፖለቲካዊ፣ ማህበራዊ ጥያቄ መፍትሄ እንዲሰጣቸው 4 ኪሎ፣ ይህን ምናልባት የዚህ ሀገርን ፖለቲካ በቅጡ የምትከታተሉ ታስታውሱ ትችላላችሁ። 4 ኪሎ ድረስ በመቅረብ ለምናነሳው ማህበራዊ ኢኮኖሚ ጥያቄዎቻችን ምላሽ ይሰጠን ሲሉ እነኛ ሽማግሌዎች እኮ በፖሊስ ተደብድበው ለሰዓታትም ቢሆን ለእስር ተዳርገው ነበረ። ከዛ በመለስ ብዙ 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 ነገር የዚህ የሀገራችን ፖለቲካ ችግርን በሽምግልና ለመፍታት እኔ የባለፈው ሂደቶችን ትተን፣ የሆነውን ሁሉ ትተን፣ ምናልባት ብዙ ጊዜ ይባላል ለሀገራችን እንደዚህ ላለው ምስቅልቅሉ የፖለቲካ ቀውስ ውስጥ የከተተን የህወሓት መራሹ ቅጥ አምባሩ የጠፋበት የአገዛዝ ስርዓት እንደሆነ ታማኒነት አለው። ሁሌ ይህንን መናገር፣ ሁሌ ይህንን ወቀሳ ማቅረብ ምናልባት በህወሓት እድሜ ልክ ያሉ የ30ና የ32 ዓመት ታዳጊ ወጣት ልጆች ብዙም ላይረዱት ላይገባቸው ይችላል። አሁን ላይ የ2ና የ3 ዓመት በተለይ ይሄ ለውጥ መጣ ከተባለ በኋላ እና ዶክተር አብይ አህመድ እና የእሳቸው ቡድን የተባለ ወደ ስልጣን ከመጣ ጊዜ ጀምሮ እነዚህ ኃይሎች፣ በተለይ የህወሓት አማጽያን ኃይሎች፣ የባለፈውን የ20 ምናምን ዓመቱን ትተን ማለት ነው፣ ምን ሲያደርጉ ነበር? ለሽምግልና የነበራቸው ዋጋ ምን ይመስል ነበረ የሚለውን ለመመልከት እንዲረዳችሁ በእውነት ይህን ቪዲዮ ስትመለከቱ ስታዩ ብዙዎቻችሁ የዶክተር ደብረ ጽዮን እና የእሳቸው አቻቸው የሚያደርጉት ቅምጥል አዘል ለፖለቲካ ፍጆታ የሚያውሉት የሽምግልና ንግግር ከልብ አዝናችሁ ከልብ እነሱንም ልትገስጹ ከልብ እነሱን ልትጠይቁ የሚያስችላችሁ ነው። ይህም እንዲረዳችሁ ይሄ ጦርነት ከመጀመሩ አሁን ላይ ይሄ ሁሉ እልቂት ከመፈጸሙ በፊት እስኪ የኢትዮጵያ የሰላም እናቶች ተብለው መቀሌ ድረስ ሄደው ተንበርክከው ያደረጉትን ንግግር እንድትመለከቱ እጋብዛችኋለሁ።
በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። እሺ፣ አንድ ሁኑልንና ልጆቻችን፣ ሁላችሁም የኛ ልጆች ናችሁ። አንድ ሁኑና ሰላም አውርዱልን።
እነዚህ ቅን አሳቢ ሰዎች እስቲ የፓርቲውን መሪዎች እናናግራቸው፣ ካስፈለገም እንለምናቸው፣ እንማጽናቸው ብለው አሰቡ። የሴት ልመና ጨካኝንም ሊመልስ ይችላልና በፓርቲው መሪዎች ፊት ቆመው ተማጽኗቸውን በአደባባይ አቀረቡም። ሐዘናቸውን ገለጹ፣ እንባቸውን አፈሰሱ።
እርስ በርሳችን በእብሪት፣ በትዕቢት፣ በንቀት አይን ላይን ለመተያየት አንዳችን የአንዳችንን መጥፋት መንበርከክ፣ መኮሰስ፣ አንገት መድፋት በምትኩም ልቀን ሳይሆን በልጠን አሸንፈን ሳይሆን የበላይ ሆነን ለመታየት እንዴትስ ከጀል? ያዘው በለው፣ ቁረጠው፣ ፍለጠው የሚለውን ድምፅ ለመስማት እንዴትስ ተቻለን?
ሴቶች ስለሆኑም እናቶች ስለሆኑ፣ ከማንም በላይ የልጆቻቸው ነገር ስለሚያሳስባቸው፣ ከማንም በላይ አገራቸውን ስለሚወዱ ለልጆቻቸውና ለአገራቸው ሰላም ብለው ተማጸኑ፣ አዘኑ፣ አለቀሱ። ተማጽኗቸውን ያየ አልነበረም። ጥሪያቸውን የሰማ አልነበረም። እንባቸውን ከቁብ የቆጠረም አልነበረም።
በልጆቻችን የተለያየ ሰቆቃ እንድናይ አንፈልግም። እኛ እናቶች፣ እናት አትዘን፣ እናት እንባዋ ይቁምላት፣ እናት ሰላም ታግኝ፣ እናት ድራኩላ በልጇ ታብብ። አገራችን ሰላም ትሁን፣ ኢትዮጵያ ሰላም ትሁን።
ለሰላም ዘብ መቆም አለብን። ሰላም የኛ እጅ ነው። ሰላምን መጠበቅ ያለብን እኛ ነን። ከላይ ወደ ታች ሰላም ሲወርድ ነው አስፈላጊው ነገር።
እኛ ሰላም ነው ይዘን የመጣ እናቶች ነን። እንደ እናትነታችን ደግሞ ያለውን ሰላም የሚለውን ነገር መልእክት አስተላልፈን ብንሄድ ጥሩ ነው።
ትግራይ ህዝብ ሰላሙን አስጠብቆ ሌላውን በአግባቡ አስተናግዶ እየኖረ እያለ ሌሎቻችን ለምንድን ነው የተቸገርነው? ምን ስለጎደለን ነው? ቢያንስ የትግራይን ያክል እንኳን ሰላም ማስፈን ለምንድን ነው የማትችሉት? ተመካክራችሁ ተግባብታችሁ ለምንድን ነው የማትሰሩት? ስለዚህ የኛ መልእክት ይሄ ነው መሆን ያለበት። ከትግራይ መውሰድ ያለባችሁ ይሄ ነው እንጂ ሰላሙን በተረጋገጠበት ሰላም አረጋግጡ አይደለም።
እንግዲህ ተመልካቾቼ እንዳያችሁት ስለ ሰሜኑ የኢትዮጵያ ጦርነቶች የእናቶችን ጥሪ አይታችኋል። የሰሜኑ የኢትዮጵያ ጦርነት ያስከተለው እልቂት ተጨማሪ ዋጋ እያስከፈለ ከመቀጠሉ ፊት አስቸኳይ መላ ሊመታ ይገባል ሲሉም የኢትዮጵያ ሰላም እናቶች ተንበርክከው ያቀረቡት ጥሪ ነው። እነዚህ የሰላም እናቶች ባጠባነው ጡታችን፣ ባዘልናችሁ ጀርባችን፣ ስለ ሀገር ስትሉ፣ ስለ እናት ስትሉ፣ ስለ ጡቶቻችን፣ ስላጠባናችሁ፣ ስለ እኛ ሚስኪን ስለ ኢትዮጵያን እናቶች ስትሉ ተፋላሚ ኃይሎች ልጆቻችንን አታሳጡን፣ በግራና በቀኝ ሞት ይብቃ ብለው ተንበርክከው ያቀረቡት ጥሪ ነው። እንግዲህ ይሄ ቪዲዮ ላይ ብዙ ነገር ለታሪክ መቀመጥ አለበት። ነገም ተነጎዲያ በታሪክ ይሄ ነገር መታየትም ጭምር አለበት። እናቶች እንዲህ ተንበርክከው በደብረ ጽዮን ፊት ይህንን ንግግር ሲያደርጉ ደብረ ጽዮን የሰጠውን ምላሽ ቪዲዮ ላይ እንዳያችሁት ነው። ትግራይ ሰላም ናት። እኛ ሰላማዊ ሁኔታ ላይ ነን ያለ ነው። ሰላም እንዲሰፍን፣ ሰላም እንዲከበር፣ ህገ መንግስታዊ መብት እንዲከበር ለሌሎች ህዝቦች እየታገልን ያለ ነው። እኛማ ሰላም ነን። ሰላም ለሆነ እንዴ ሰላም አምጡ ትላላችሁ ሲል ይኸው በትዕቢት በታበየ መልኩ ያደረገውን ንግግር አይታችሁታል። ለዚህም ነው የዛሬ ርዕሰ ጉዳይ ቆይታ ያደርጉት የደብረ ጽዮን ቅምጥል ንግግርና የትግራይ ህዝብ ሰቆቃ ልል የወደድኩት። እንዳያችሁት ነው ቪዲዮ ላይ እናቶች እንባ እያነቡ ነው፣ ተንበርክከው ነው ተማጽኖ። ከዚህ በላይ ምን ተማጽኖ አለ? ምን ልመና አለ? ይህንን ሽምግልና ዶክተር ደብረ ጽዮን የት ዘንግቶት ነው? ጦርነቱ ተፋፍሞ ባለቀበት ሰዓት በግራና በቀኝ ያ ሁሉ የህይወት ካለቀ በኋላ አሁን ላይ ደርሶ ሽምግልና ባህላዊ እሴቶቻችን ነው። ይህ ሄዶ በሽምግልና መነጋገር እንችላለን፣ በሽምግልና መፍታት እንችላለን። ለምንድን ነው ወደኛ የምትተኩሱት ብለው ከደሙ እጃቸውን ነፃ አድርገው እንዲህ በአደባባይ ሲናገሩ እንዴት ያለ ድፍረት ነው! አገር እኮ የሃይማኖት አገር ነው። አገር እኮ ባህል አለ። አገር እኮ ነውር ያውቃል። ይህንን ሁሉ ነገር በአንዴ ጥሰው እንዲህ በአደባባይ ሲያወሩ እኚህ ሰው በእርግጥ የህይወት ዘመናቸው ቆይታቸው በውትድርና ያሳለፉ ናቸው። ምናልባት ጥይት ለመተኮስ ይጨክኑ ይሆናል። እንዲህ ግን ማህበራዊ እሴትን፣ ባህልን፣ ሽምግልናን፣ ሃይማኖትን የነበረውን እንዳልነበር አድርገው አደባባይ ላይ ወጥተው ይህንን ሲሉ እውን እኚህ ሰው ሕሊና ካላቸው ምን ይሰማቸው ይሆን? አሁንስ በዚህ የታበዩ ንግግራቸው ለትግራይ ህዝብ ምን ያተረፉት ነገር አለ? በእውነት በእውነት ይህ ሊጠየቁ ይገባል። ሌላው አሁንም የእናቶች ለቅሶ የእናቶች ልመና እንዳለ ሆኖ ደግሞ በኢትዮጵያ ውስጥ አሉ የተባሉ የሁሉም ሃይማኖት መሪዎችና ተወካዮች ኃይለ ገብረ ስላሴን ጨምሮ በእድሜም ሆነ ለአገር ባበረከቱት ቁም ነገር አንቱ የተባሉ ሽማግሌዎች ለሰማይም ለምድርም የከበዱ፣ እንግዲህ ዋጋ ምን ሰው ሽማግሌ ዋጋ ባለ ልክ ነው ብያቸዋል። አሉ የተባሉ ሽማግሌዎች ከሃይማኖት የተውጣጡ በኦርቶዶክስ፣ በእስልምና፣ በፕሮቴስታንት፣ በሌላው በካቶሊክ የተውጣጡ እንዲሁም ደግሞ ተሰሚነት ተጽዕኖ ፈጣሪነት አላቸው የተባሉ በእውቀትም አንቱታም ያተረፉ ባለን አቅም እንደ ሀገር ሊሰሙ የሚችሉ ሃይማኖትንም ባህልንም እሴትንም ሊጠብቁልን ይችላሉ የተባሉ በራስ ተነሳሽነት ወደ 60 ነው ወደ 52 የሚሆኑ ደግሞ ሽማግሌዎች መቀሌ ድረስ ሄደው ነበረ። ለህወሓት አማጽያኖች ያቀረቡት የሽምግልና ጥሪ ነበረ። እስኪ ይህንንም ቪዲዮ መጠነኛ ናት ተመልከቱት። ምናልባት እኔ ከምናገረው ከማደርገው ቅድም ርዕሴ ላይ እንደገለጽኩላቸው የእኚህን የዶክተር ደብረጽዮን የአማጽያን የህወሓት መራሹ አገዛዝ ስርዓት መሪ ቅምጥል ንግግርን በልኩና በቅጡ ያሳይልኛል ብዬ ስለማምን ጭምር ነው። አንቱታን ያተረፉ ሽማግሌዎች ልመናና ተማጽኖን ሊያሳይልን የሚችል የተዘጋጀ ቪዲዮ አለ፣ ተመልከቱት።
ሴት መሪዎቻችን መቀሌ ሄደው እንዳደረጉት ሁሉም የኢትዮጵያ የአገር ሽማግሌዎች ህብረት፣ የፓርቲው መሪዎችና ሌሎችም ታላላቅ የኢትዮጵያ ፖለቲካ መሪዎች በተሰበሰቡበት የአገር ሽማግሌዎቻችን ለምድር ለሰማይ የሚከብድ ተማጽኗቸውን አሰሙ። የሰላም ጥሪያቸውን አቀረቡ።
የሰው መፈናቀል፣ የንብረት ውድመት፣ የሰው ሕይወት መጥፋት እና ልዩ ልዩ ለሀገራችን የማይስማማ፣ ለሰላማችን የማይስማማ፣ ለታሪካችን የማይስማማ ችግር በሀገራችን እንዳለ ይታያል።
ወንድሞቻችን እንዳሉት የመጣ ነው አንድነታችንን ለማጠንከር፣ ሰላማችንን ለማጎልበት፣ ልማታችንን ለማጣደፍ፣ ወንድማማችነታችንን ለማጠናከር ስለሆነ ይሄኑ አላህን እንዲያግዘን አላህን እንለምናለን።
በአሁኑ ጊዜ በሀገራችን በብዙ ቦታ የሰላም መጓደልን እያየን ነው። በዛ በሰላም መጓደል ደግሞ የሚጎዳው ማን ነው? ባልንጀራችን ነው፣ እህታችን ናት፣ ወንድማችን ነው። እንዲሁ ደግሞ ከሩቅ የመጣውም ጭምር ነው። ሀገራችን ኢትዮጵያ የብዙዎች አለኝታ ናት ብያለሁ። እናንተው ናችሁ የመሰከራችሁት በታሪካችሁ። ይህች ሀገራችን ከድህነት ወጥታ ሰላሟ መስመር ይዞ የምንመኘው ዲሞክራሲ በሀገራችን ላይ ሰፍኖ ልማት እና ብልጽግና እንዲመጣ ነው የሁላችን ጸሎትና የሁላችን ልፋት።
የህወሓት መሪዎች እንደተለመደው ተማጽኗቸውን አልሰሙም። የእህቶቻችንን የእናቶቻችንን ጥሪ እንዳልተቀበሉት ሁሉም የሽማግሌዎቻችንን ጥሪም አልተቀበሉም። የሰላም መታጣት የአገራችን ብርቱ ፈተና እንደሆነ ቀጠለም። በሰላም ተስፋ አይቆረጥም፣ በሀገር ተስፋ አይቆረጥም። ኢትዮጵያውያን ሽማግሌዎችም ሌላ ተስፋ ይዘው ጥረታቸውን ቀጠሉ። ለልመናው ለተማጽኖ የተሰጠው መልስ እዚህም እምቢ ነበር።
እንደተመለከታችሁት ነው። እነዚህን አንቱታ ያተረፉ ሽማግሌዎች ቅድሚያ እዛ ሲሄዱ የደረሰባቸውን እንግልት የምታስታውሱት ናችሁ ብዙዎቻችሁ። ምክንያቱም ለደህንነት ከመስጋት ሳይሆን የሽማግሌዎችን ክብር ለመቀነስ ዓላማ ባደረገው እኩይ ተግባር አማካኝነት እነኚህ ያዩአቸው የሃይማኖት አባቶች፣ ታዋቂ ሰዎች፣ ሽማግሌዎች ለሽምግልና ሲሄዱ በህወሓት መራሹ የአገዛዝ ስርዓት ልዩ ኃይሎች ከነ ምናምናቸው አልቀረም ተፈትሸው እንዲገቡ ነው የተደረጉት። ለሽምግልና የሄዱት ሽማግሌዎች። ይሄ ከደህንነት ከማስጠበቅ አንጻርም ብቻም አይደለም። ለሽማግሌ ያለን አልባሌ ክብርን የሚያሳይ የነውረኝነት ጥግ ጭምር ነው። ከዛ ነው የሚጀምረው እንግዲህ የእነዚህ ሰዎች ችግር። ከዛ በኋላ አይታችሁ እንደሆነ ይሄ ፍተሻው ተደረገ፣ ምን ተደረገ፣ በአይምሮ ላይ በሽማግሌዎች ላይ የሚፈጥረው ነገር ይሄ እነሱን ዝቅ አድርጎ ለማሳየት የተሄደበት ነገር እንዳለ ሆኖ እነኚህ ሽማግሌዎች አገር ሰላም እንዲሆን በህወሓትም በኩል በፌዴራል መንግስቱም በኩል ያሉ ችግሮች በእርቅ በንግግር እንዲፈቱ። እንግዲህ ልብ አድርጉ፣ ይሄ ጦርነት 3 4 ዙር ለሶስተኛ ዙር በእረፍት በሚደረግ ጦርነት ውስጥ በግራና በቀኝ ያለቀው የሰው ሕይወት ሁላችንም እንደምናውቀው፣ የወደመው ንብረት፣ እንደ ሀገር የገባንበት ምስቅልቅል ያያችሁት ነው። ይሄ ሁሉ ነገር እንግዲህ ከመሆኑ በፊት ነው ቅድም ቪዲዮ ላይ እንዳያችሁት ሽማግሌዎቹ መቀሌ ድረስ ሄደው ለደብረ ጽዮንና ላቻቸው ለእሳቸው ለሚመስሉ ሰዎች ያቀረቡት ተማጽኖ ነው። ግን ምን ሆነ መሰላችሁ? ከትግራይ ባለስልጣናቶች የሰሙት ቃል ትንሽና በጣም አጭር ነበር። ሽማግሌዎች በጣም አጭር፣ ለነዛ ሁሉ አንቱታ ላተረፉት ሽማግሌዎች ዘግይታችሁ መጣችሁ፣ አሁን ለድርድር ለሽምግልናው ጊዜ አልፏል። እግዚአብሔር ያሳያችሁ፣ በእግዚአብሔር ለምታምኑ አላህ ያሳያችሁ፣ በአላህ ለምታምኑ ፈጣሪ ያሳያችሁ፣ በምታመልኩት አምላክ እንዶ ያሳያችሁ። የትዕቢታቸው ልክና ጣሪያ እነኛ አንቱታ ያተረፉ ተሄደው የዛሬ 2 ዓመት በፊት ነው እንግዲህ 3 ዙር ጦርነት አንዴ ወደዚህ ሲመጣ አንዴ ወደዚህ ሲኬድ ይሄ ሁሉ ምስቅልቅል ዛሬ ደቡብ አፍሪካ ሄደው ግራና ቀኝ ቁጭ ብለው በእነሱ ልመና በእነሱ ጉትጎታ በተለይ ዓለም አቀፍ መንግስታት ይሄን ሽምግልና እንዲመራ ያልተደረገ ጥረት የለም። በተለይ በህወሓት አማጽያኖች በኩል ዛሬ እዚህ ደረጃ ሊደርሱ አስቀድሞ በራፋቸው ድረስ እነሱም በትዕቢት በተወጠሩበት ሰዓት ሁሉን ማድረግ እንችላለን፣ መዋጋት እንችላለን፣ ጦርነት ባህላዊ ጨዋታችን ነው፣ ከኛ በላይ ምንም የለም ባሉበት ጊዜ እንደዛ በትዕቢት በተወጠሩበት ሰዓት ላይ እነኚህ ሽማግሌዎች ሄደው አረ ወደፊት የሚመጣው ነገር ከባድ ነው፣ በግራና በቀኝ ሰው ያልቃል፣ አገር ይጎዳል፣ ህይወት ይጠፋል፣ እማንተካው የሰው ልጅ ህይወትን እናጣለን፣ አረ ይህንን ነገር በሽምግልና ባህል አለን፣ ሃይማኖት አለን፣ እንፍታው ሲሏቸው ያሏቸው መልስ ምን እንደሆነ ታውቃላችሁ? ከዘገያችሁ መጣችሁ፣ አሁን ለድርድር ለሽምግልናው ጊዜ አልፏል ነው ያሉት። ታዲያ ዶክተር ደብረጽዮን አሁን ላይ ምን ታይቷቸው ነው? ይህ ሁሉ ዋጋ ከተከፈለ፣ ይህ ሁሉ ነገር መላቅጡ ከጠፋ በኋላ እሳቸውን በሞትና በህይወት መካከል ላይ እንዳሉ በእርግጥ እግዚአብሔር ነው የሚያውቀው የወደፊቱ ዕጣ ፈንታቸውን። እንደዚህ አጣብቂኝ ውስጥ ሲገቡ እሳቸውን ለማዳን የመጨረሻ የሚያቀርቡት ጥሪ ሆኖባቸው ነው። የእሳቸው የቅምጥል የተሞላበት ሀገራችን እኮ ሽምግልና አለን፣ ባህል አለን፣ እንነጋገር፣ በሰላም እንፍታ የሚሉት አሁን ላይ ራሳቸውን ለማዳን ነው። ከዚህ በፊት ስለሆነ ማን ነው ኃላፊነቱን የሚወስደው? በእሳቸው እብሪት፣ በእሳቸውና መሰሎቻቸው አመራሮች እብሪት ምክንያት ለከሸፈው ሽምግልና ማን ነው ተጠያቂ? ለጠፋው ህይወት በሺህ ለሚቆጠሩ ለትግራይ ወጣት፣ ለአማራው፣ ለአፋሩ በግራና በቀኝ ለወደቀው ማን ነው ኃላፊነት የሚወስደው? ያሳዝናል። የሀገር ሽማግሌ ጉልበት ላይ ወድቀው እንባ እስኪቀራቸው ድረስ ለምነው ያ ሁሉ ነገር ተደርጎ ጦርነቱን ጎትተው ሲያበቁ አሁን ደርሰው ሰላም ፈላጊ አደራድሩን፣ አስታርቁን፣ ሽምግልና አለን ባይነት ከየት የመጣ ነውር ነው? በእነሱ ቋንቋ ነው እንግዲህ በፖለቲካ ቋንቋ ነው የምናገረው። ይሄን ሂስ ነው የሚሉት፣ ግላዊ ሂስ ነው ምናምን። ይህንን ሂሳቸውን ይዋጡት። ግን ይሄ መቀበል ይሄን ነገር በዚያ አያበቃም። ምክንያቱም እማንተካው ሲወጥ ጠፍቷል። እንደ ሀገር ብዙ ነገር ሆኗል። ተመልካቾቼ ይሄንን ስል ቀደም ብዬም እንደነገርኩላችሁ ቅምጥሉ የደብረ ጽዮን ንግግርና የትግራይ ህዝብ ሰቆቃ ነው። ምክንያቱም እሳቸው ባመቻቸው ጊዜ ሽምግልናን ረግጠው እየሄዱ ለድርድር ዘገያችሁ፣ እንዲህ ሰዓት አያስፈልግም ሲሉ፣ እናቶች ሄደው እግራቸው ላይ ወድቀው ሲለምኗቸው፣ አይ እኛ እኮ ትግራይኛም እኮ ሰላም ነን፣ ባይሆን ሰላም ላይ ለሆን ንገሩ፣ እኛ ለሰላም እየታገልን ነው ሲሉ በሽምግልና ሲመጻደቁ፣ ያ ሁሉ ሲሆን የትግራይ ህዝብ ሰቆቃ ግን ከለት ከለት ጨመረ እንጂ አልቀነሰም። አሁንም እዛው ላይ ነው ያለው። ለትግራይ ህዝብ ይህ ህብሪት ምን አተረፈለት? ምን ጠብ ያደረገለት ነገር አለ? ስለዚህ የዶክተር ደብረ ጽዮን ቅምጥል ንግግር፣ በእብሪት የታጀበው ንግግር ለፖለቲካ ታይታ፣ ለፖለቲካ ዲስኩር ካልሆነ በስተቀር አሁን ላይ እሳቸውንም የሚያተርፍ አይደለም። አሁን የጠሩት ሽምግልና እሳቸውን ራሱ የሚያተርፍ አይደለም። እሳቸው አይተርፉም ስንል ደግሞ ሌላ ይትረፍ አይትረፍ አብረን የምናየው ነገር ነው የሚሆነው። አሁን ላይ የጠሩት ሽምግልና ያው እኔ ብዙውን ጊዜ የምታወቅበት ንግግር አለ። ይሄም ይመዝገብልኝ፣ እሳቸውንም አያተርፍ። ባሉበት መንበረ ስልጣን እንደዚህ ሆኖ በትግራይ ሕዝብ ስም በኢትዮጵያ ላይ እንደዚህ የቃላት መመጻደቅ የንግግር መመጻደቅ ውስጥ ገብቶብን አይቀጥሉም። ልብ አድርጉ ተመልካቾቼ። ይሄንን ስል በትግራይ የህወሓት አማጽያን በኩል የቀረበውን አሁን ነገር ከተበላሸ በኋላ የቀረበውን የሽምግልናና በፊት የተደረጉ ጥረቶችን ለማመሳከርነት ያቀረብኩት ይሁን እንጂ በፌዴራል መንግስት ደረጃ ባለው በዶክተር አብይ አህመድ የሚመራው መንግስት በኩል ደግሞ የተሰጡ ያልተገቡ ምላሾችን በተመለከተ ደግሞ በቀጣይ መሰናዶ ይዤ እቀርባለሁ። በዚህ ጉዳይ ላይ የሁሉም ኃላፊነትም ጭምር መሆንም ስላለበት ማለት ነው። እና የዛሬ መሰናዶ ይህንን ይመስላል። ካነሳሁት ርዕሰ ጉዳይ ላይ ሁሌም እንደምለው እንድትነጋገሩበት፣ እንድትወያዩበት፣ ከማነሳው ሀሳብ ላይ ደግሞ ለካይም ጥሩ ነገር አለ፣ አይ ይድነቃቸው ካነሱ ሀሳብ ደግሞ ይሄ ነገር ጉድለት አለበት ብላችሁ በጉዳዩ ዙሪያ ላይ እንድንወያይ እንድንነጋገር፣ ምክንያቱም ደጋግሜ እንደምለው ስንነጋገር ነው ለመፍትሄ የምንቀርበው። የዛሬ የኔ እይታ የተሰኘው መሰናዶ ይህንን ይመስል ነበረ። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩኝ ያልኩኝ ከስቱዲዮ ገዛ ጋራም አብረውኝ የነበሩት ሄኖክ ብርሃኑና ቢንያም አስፋው ነበሩ። ሰላም።